በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 30። መርቆሬዎስና ኤፍሬም ሰማዕታት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 30 በዚህች ቀን ቅዱሳን የገሊላ ሰዎች መርቆሬዎስና ኤፍሬም በሰማዕትነት አረፉ። እሊህም ከአክሚም ከተማ የመጡ የሚዋደዱ በመንፈስ ቅዱስ ወንድማሞች በሥጋም ዘመዳሞች ነበሩ። መንፈሳዊ ስምምነትም ተስማምተው በላይኛው ግብጽ ካሉ ገዳማት በአንዱ ገዳም መነኮሱ። በጾም በጸሎትና በስግደት እየተጋደሉ በገዳም ውስጥ 20 ዓመት ያህል ኖሩ። ከዚያም በኋላ ጠላት ሰይጣን በአብያተ ክርስቲያናት ላይ ከአርዮሳውያን ችግርን ባመጣ ጊዜ አርዮሳውያን በአርዮሳዊ ንጉሥ ትእዛዝ መስዋዕትነትን ሊሰዉ ወደ ኦርቶዶክሳዊት ቤተ ክርስቲያን ውስጥ ገቡ። ቀንተው ወደ ቤተ ክርስቲያን ገቡና አርዮሳውያን ያኖሩት መስዋዕትን በተኑት። እንዲሁም አላቸው፣ በስሉስ ቅዱስ ስም ያልተጠመቀ መስዋዕትንም ያሳርግ ዘንድ አይገባውም፣ መስዋዕትም ያሳርግ ዘንድ አይገባውም። ያም ጊዜ አርዮሳውያን ይዘው ደበደቧቸው፣ ታላቅ ግርፋትም ገረፏቸው። አጥንቶቻቸውም እስኪሰበር ድረስ በምድር ላይ ጥለው ረገጣቸው። ነፍሶቻቸውም በእግዚአብሔር እጅ ውስጥ ሰጠ። የሰማዕትነትም አክሊል ተቀበሉ። ምእመናንም መጥተው ሥጋቸውን ወሰዱ፣ በአማሩ ልብሶችንም ገነዙ፣ በመልካም ቦታ አኖሯቸው። ከእነርሱም ለበሽተኞች ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛም በእነዚህ ቅዱሳን ጸሎት ይማረን ለዘላለሙ አሜን። ዳግመኛም ሐምሌ 30 በዚች ቀን የእስክንድርያ ሊቀ ጳጳሳት የአባ ጢሞቴዎስ የሥጋው ፍልሰት ከምስር በአስቄጥስ ወደ አለ ወደ አባ መቃርስ ገዳም ሆነ። በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። ዳግመኛም ሐምሌ 30 ክብርና ብልጽግናን ንቆ የተወ ጳውሎስን። በዚህች ቀን ክብርና ብልጽግና ንቆ የተወ ጳውሎስ አረፈ። ይህም ቅዱስ ባለጸጋ ነበር። ደግ የሆነች ሚስትና የተባረኩ ልጆችም ነበሩት። መነኮስ ሊሆን ወደደ። ሚስቱና ልጆቹም ጠርቶ እነሆ ክብር ይግባውና ስለ ክርስቶስ ፍቅር እሸጣቸው ዘንድ ወደድኩ አላቸው። እነርሱም አሳዳሪያችን ነህና የወደድከውን አድርግ አሉት። ከዚያም በኋላ ገንዘቡን ሁሉ ወስዶ ለድሆችና ለችግረኞች በተነ። ሚስቱንም ወደ ደናግል ገዳም ወሰዳት። እመምኔቷንም ጠራትና እንዲህ አላት፣ ለገዳምሽ አገልጋይ ትሆን ዘንድ ሚስቴን ልሸጥልሽ እወዳለሁ። እርሷም እሺ አለችው። የመሸጫዋን ደብዳቤ ጻፈ። የሽያጯንም ዋጋ ተቀብሎ ለድሆች ሰጠ። ልጆቹንም ወደ አበምኔቱ ወስዶ እንደ እናታቸው ሸጣቸው። ለአበምኔቱም አሳልፎ ሰጣቸው። ከዚያም በኋላ ወደ ሌላ ቦታ ሄደ። ራሱንም ለገዳሙ አለቃ ሸጠ። አለቃውንም ወደ ቤተ ክርስቲያን ብቻዬን ልገባ እሻለሁ አለው። በገባም ጊዜ በሩን በላዩ ዘጋ። እጆቹም ዘርግቶ ቆመ። በታላቅ ድምፅም እንዲህ ብሎ ጮኸ፣ አቤቱ በፍጹም ልቦናዬ ወደ አንተ እንደመጣሁ አንተ ታውቃለህ። ወደ እርሱም እንዲህ የሚል ቃል መጣ፣ ሐሳብህን ሁሉ አውቄ በፍጹም ልቤም ተቀበልኩህ። ከዚህም በኋላ መነኮስ አስጨናቂ የሆኑ የገዳሙን ስራዎችን ሁሉ እንደ ባሪያ እየሰራ ኖረ። ሁሉን ስራውንም ከሁሉ እጅግ አዋረደ። ነገር ግን ስለ መዋረዱ እግዚአብሔር ከፍ ከፍ አደረገው። ከእርሱም ብዙዎች ድንቆችና ተአምራቶችን ተገለጡ። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎት ይማረን ለዘላለሙ አሜን። ዳግመኛም ሐምሌ 30 በዚች ቀን የእስራኤል ቤተ ክርስቲያን የከበረችበት ነው። ይኸውም ሶርያ መልክ ነው። አማላጅነቱና ረድኤቱ ከእኛ ጋር ይኖር ለዘላለሙ አሜን። ዳግመኛም ሐምሌ 30 በዚች ቀን ቅዱስ እንድርያስ ሐዋርያዊ ተአምራትን አደረገ። እንድርያስ በጽርዕ ሀገር እያለ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገልጦ እንዲህ አለው፣ ማትያስ ከእስር ቤት ታወጣው ዘንድ ሰውን ወደሚባል ሰዎች ሀገር ሂድ። የዚያች ሀገር ሰዎች ከ3 ቀን በኋላ ሊበሉት ያወጡታልና። እንድርያስም ጌታችን እንዲህ አለው፣ የቀረው 3 ቀን ከሆነ እንዴት እደርሳለሁ? ነገር ግን ፈጥኖ የሚያወጣውን ከመላእክት አንዱ ላክ እንጂ። ጌታም ለእስክንድርያስ እንዲህ ብሎ መለሰለት፣ ስማ፣ ሀገሪቱን ወደዚህ ነይ ካልካት በውስጧ ከሚኖሩ ሁሉ ጋር ትመጣለች። አንተና ደቀ መዛሙርቶችን ግን ጥዋት በሆነ ጊዜ ተነስታችሁ ወደ ባህር ሂዱ፣ የተዘጋጀ መርከብንም ታገኛላችሁ፣ እርሱንም ያደርስሃል። ይህንም ብሎ ከእርሱ ዘንድ በክብር አረገ። በነጋም ጊዜ እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ወደብ ደረሰ። ጥሩ መርከብንም አየ። ጌታችንም በሊቀ ሐመር አምሳል አየው። ጌታችን እንደሆነ አላወቀውም። ሊቀ ሐመር ሆይ ሰላም ለአንተ ይሁን አለው። ጌታም የእግዚአብሔር ሰላም ይደርብህ አለው። እንድርያስም ደግሞ በዚህ መርከብ ወዴት ትሄዳለህ አለው። ሰውን ወደሚባል ሰዎች ሀገር እሄዳለሁ አለው። እንድርያስም ሊቀ ሐዋርያውን ወንድሜ ሆይ ከአንተ ጋር ትሸጠኝ ዘንድ እለምንሃለሁ አለው። ሊቀ ሐዋርያውም እሺ ብሎ ወደ መርከብ አወጣቸው። በባህሩ ላይም ሲጓዙ ጌታችን እንድርያስን እንዲህ ብሎ ጠየቀው፣ ጌታ ሆይ ጌታህን ምን ያህል አደረገ? እንድርያስም ጌታችን ካደረጋቸው ተአምራቶቹ ልነግረው ጀመረ። ጌታችን እንደሆነ አላወቀም ነበርና። ከዚህም በኋላ ሊቀ ሐመሩ እንደሚያንቀላፍ ሰው ሆነ። ያን ጊዜም እንድርያስ ከደቀ መዛሙርቱ ጋር ተኛ። በዚያም ጊዜ ጌታችን እንድርያስና ሁለቱን አርድእቱን ይሸከሟቸው ዘንድ መላእክቱን አዘዛቸው። ወስደው በባህር ዳርቻ አኖሯቸው። እንድርያስም ከእንቅልፉ በነቃ ጊዜ መርከቡን አላገኘም፣ እጅግም አደነቀ። ለደቀ መዛሙርቱም እንዲህ አላቸው፣ ልጄ ሆይ በመርከብ ውስጥ ከጌታችን ጋር ነበርን፣ ግን አላወቅንም። ከዚህም በኋላ እንድርያስ ተነስቶ ጸለየ። ክብር ይግባውና ጌታችን በመልካም ጎልማሳ አምሳል ተገለጸለት፣ እንዲህም አለው፣ ወዳጄ እንድርያስ አትፍራ፣ እኔ ይህን አድርጌያለሁና አንተ በ3 ቀን አልደርስም ብለህ ነበር። ስለዚህ በፍጥረት ሁሉ ላይ ኃይል እንዳለኝ የሚሳነኝም እንደሌለ ታውቅ ዘንድ እንግዲህም ወደ ከተማው ገብተህ ማትያስ ከእስር ቤት አውጣው፣ ከእርሱም ጋር ያሉትን ሁሉ። ከዚህ በኋላ እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ከተማ ገባ። ማትያስም ወዳለበት እስር ቤት ሄዶ በደረሰም ጊዜ የወህኒ ቤቱ ደጃ ራሷ ተከፈተች። በገባም ጊዜ ማትያስ ተቀምጦ ሲዘወር አገኘው። እርሱ በእርሳቸውም ሰላምታ ተሰጣጡ። እንድርያስም ማትያስ ከ2 ቀን በኋላ አውጥተው እንደ እንስሳ አርደው ይበሉኝና ልክ አንተ በጌታችን ዘንድ ያየናት ያችን ምስጢር ረሳሃትን በምናገርበት ጊዜ ሰማይ ምድርን ይናወጣሉ አለው። ማትያስም ወንድሜ ሆይ እነሆ ይህን አወቅሁ፣ ነገር ግን በዚህች ከተማ ውስጥ ስራዬን እንድፈጽም ጌታችን ፈቃዱ እንደሆነ እኔ እናገራለሁ። እርሱ ራሱ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ብሏልና። ወደ እዚህም እስር ቤት በጨመሩኝ ጊዜ ክብር ይግባውና ጌታችን ጠራሁት። እርሱንም 27 ቀን ሲፈጸም ወንድምህ እንድርያስ ወደ አንተ እልከዋለሁ፣ እርሱንም ከእስር ቤት ያወጣሃል፣ ከአንተ ጋር ያሉትን ሁሉ ያወጣቸዋል ብሎ ገለጠልኝ። እነሆም ደርሰሃል፣ የምትሰራውንም አስተውል አለው። እንድርያስም ወደ እስረኞች በተመለከተ ጊዜ እንደ እንስሳ ሳር ሲበሉ አይቶ አዘነ፣ አለቀሰም። ሰይጣንንም ከሰራዊቱ ጋር አስረው። ከዚህ በኋላ እንድርያስና ማትያስ ተነስተው ወደ እግዚአብሔር ማለዱ። እጃቸውንም በእስረኞች ሁሉ ላይ ጫኑ። ከአእምሯቸው ተመለሰ። ከከተማው ውጭ ወጥተው በዚያም በአንድነት እንዲቀመጡ አዘዛቸው። እኒያ ሐዋርያትም የሚሆነው ያዩ ዘንድ ወጥተው በሀገሩ ጎዳና ዳር ተቀመጡ። የከተማው ሰዎች እንደ ልማዳቸው የሚበሉትን ከእስረኞች ውስጥ ሊያመጡ መጡ። የእስር ቤት ደጅ ክፍት ሆኖ አገኙ። እስረኞቹም አልነበሩም። ደነገጡ። በእኛ የደረሰብን ምንድን ነው? ወየውልን አሉ። ያን ጊዜም ሰይጣን በሰው መስሎ ሐዋርያት ይህ እንዳደረጉ ነገራቸው፣ ያሉበትም አመለከታቸው። የከተማው ሰዎችም በመቀዳደም ሮጡ። እንድርያስና ማትያስም ይዘው በከተማው ጥጋጥግ አስጎተቷቸው። በሌሊትም በእስር ቤት ያሳድሯቸው ነበር። 3 ቀናትም እንዲህ አደረጓቸው። ደማቸውም እንደ ውሃ ፈሰሰ። ከዚያም በኋላ ስለ ከተማዋ ሰዎች ደህንነት ወደ እግዚአብሔር ጸለዩ። ጸሎታቸውንም በፈጸሙ ጊዜ በላዩ ምስል ወደ አለበት የእብነ በረድ ምሰሶ ቀርቦ በመስቀል ምልክት አማተቡት። እንዲህም አሉት፣ አንተ ምሰሶ ፍራ፣ ከበታችም እንደ ጥፋት ውሃ ያለ ብዙ ውሃን በዚች ከተማ ላይና በውስጧ የሚኖር ሁሉ ላይ አውጣ። ያን ጊዜም ከምሰሶ ስር ብዙ ውሃ መነጨ። የከተማው ሰዎችም ያሰጥማቸው ዘንድ ገነፈለ። ሰዎችንም ከከተማው ወጥተው ሊሸሹ ወድደው ወንዶችና ሴቶች ልጆቻቸውን ያዙ። ውሃውንም በዝቶ ከበባቸው፣ ማምለጥም አልቻላቸውም። ውሃውንም እስከ አንገታቸው ድረስ ደረሰ። ያን ጊዜም አለቀሱ፣ እንዲህም አሉ፣ ወየውልን! ይህ ሁሉ በእኛ ላይ የመጣው በእነዚህ በተመረጡ ሰዎች በእግዚአብሔር አገልጋዮች ምክንያት ነው። እኛንም በአምላካቸው እናምናለን። እንድርያስ የእብነ በረዶ ምሰሶ እንግዲህ በቃ፣ እነሆ የጥፋት ጊዜ አለፈ። ያን ጊዜም ውሃው ተገታ። ውሃውንም እንደ ተገታ የከተማው ሰው አይተው ወደ ሐዋርያት ሄዱ። ስለዚያችን ከተማ ሰዎቹ ደህንነትም ቆመው እጃቸውን ዘርግተው ወደ እግዚአብሔር ሲጸልዩ አገኟቸው። ሐዋርያት ይቅር በሉን ብለው ለመኗቸው። ሐዋርያትም በሕያው እግዚአብሔር እመኑ እንጂ አትፍሩ አሏቸው። ሐዋርያትም ሁለተኛ ጸለዩ። በውሃ ሰጥመው የሞቱትንም ሙታን አስነሷቸው። በዚያም ውሃ በአብ በወልድ በመንፈስ ቅዱስም አጠመቋቸው። ሥጋውና ደሙን አቀበላቸው። ቤተ ክርስቲያንም ሰሩላቸው። ሕግና ሥርዓትም ሁሉ አስተምረው በቀናች ሃይማኖት አጸኗቸው። እንዲህም አሏቸው፣ ያዘዝናችሁን ጠብቁ፣ ከእናንተ በኋላ ለሚነሱ ልጆቻቸው አስተምሯቸው። ከዚህም በኋላ የአራዊት ጠባይ ከእነርሱ ያርቅ ዘንድ እግዚአብሔር ለመኑት። ክብር ይግባውና ጌታችን ይህ የአራዊት ጠባይ አራቀላቸው። ሰዎች የሚመግቡትንም የሚመገቡ የዋሆች ሆኑ። አባቶቻችን ሐዋርያትን ብዙ ተአምራት አደረጉ። በሽተኞችን ሁሉ ፈወሱ። ከዚህም በኋላ እንድርያስ ከደቀ መዛሙርት ጋር ወደ ግሪክ ሀገር ተመለሰ። ለእግዚአብሔር ምስጋና ይሁን፣ እኛንም በአባቶቻችን ሐዋርያት ጸሎት ይማረን፣ በረከታቸው ከእነርሱ ከሊቃነ ጳጳሳት አባ ጳውሎስ ከሁሉም ሊቃነ ጳጳሳት ኤጲስቆጶሳት ከሕዝብ መላ ሕዝበ ክርስቲያን ወገኖቻችን ጋር ትኑር ለዘላለሙ አሜን። ዳግመኛም ሐምሌ 30 ንግሥት ማርያም ክብሯ። በዚህች ቀን የንጉሥ ናኦድ ሚስት ንግሥት ማርያም ክብሯ አረፈች። እርሷ መንፈሳዊ የሆነ በጎ ተግባርን ሁሉ የጠበቀች፣ ትሩፋትና መጋደልን በጾም በጸሎት የፈጸመች ነበረች። በደብረ ሊባኖስም ተቀበረች። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ነቢያት፣ ሐዋርያት፣ በጻድቃን፣ በሰማዕታት፣ በደናግል፣ በመነኮሳት፣ በቅዱሳን መላእክትንም፣ በተመረጡ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ በቀሳውስትና በዲያቆናት ሃይማኖታቸውን በቀና በአእሩግና ሕፃናት በእነዚህ ሁሉ ጸሎታቸው ይማረን ለዘላለሙ አሜን። በሐምሌ ወር የሚነበብ ንባብ ደረሰ ተፈጸመ። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሐምሌ 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አንድርያስ ሐዋርያ፣ ቅዱስ ጳውሎስ መናኒ ከቤተሰቡ ጋር፣ ቅዱስ ሶርያ ራጉኤል ሊቀ መላእክት፣ ቅዱሳን መርቆሬዎስና ኤፍሬም ሰማዕታት፣ ቅዱስ ጢሞቴዎስ ዘአልቦ ጥሪት ፍልሰቱ፣ እናታችን ማርያም ክብሯ ኢትዮጵያዊት የአፄ ናዖድ ሚስት። ወርኃዊ የቅዱሳን በዓላት፦ ቅዱስ ማርቆስ ዘአንበሳ ሐዋርያ፣ አባ ሳሉሲ ክቡር፣ ቅዱስ ጎርጎርዮስ ነባቤ መለኮት፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ መጥምቀ መለኮት። አሜን። የሁሉም ቅዱሳን በረከት ረድኤት ምልጃ ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ለዘዓለመ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘዓለመ አሜን።